ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ህዳር 20 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። የፋኖ ኃይሎች ከሚያደርጓቸው መደበኛና የደፈጣ ውጊያዎች በተጨማሪ ከተማ ውስጥ ዘልቀው በመግባት የሚያደርጉት የተጠና ኦፕሬሽን እንደቀጠለ ነው። ወሎ በተለያዩ አካባቢዎች እየተደረገ ያለው ተጋድሎ ተባብሶ ቀጥሏል። የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በተናበበ መልኩ እያደረጉት ያለው ተጋድሎ ተባብሶ ቀጥሎ ጠላት ከፍተኛ ኪሳራዎችን እያስተናገደ ይገኛል። ጎንደር ላይ ጋይንት ወረዳ ነፋስ መውጫ ከተማ ሶስት ተሽከርካሪ ሙሉ የሁለተኛ ደረጃ ተማሪዎች ወንዶች ብቻ ተመርጠው በጠላት ኃይል መታፈናቸው ተሰምቷል። በጉራጌ ዞን አሸጌ ቀበሌ የሚኖሩ የአማራ ተወላጆችን ሀብት ንብረታቸውን ለመውረስና ነዋሪዎችን ለማፈናቀል እንቅስቃሴ እየተደረገ መሆኑ ተገለጸ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን የፍንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ በሚሆን መሬት ላይ የለማ ሸንኮራ አገዳ በእሳት ሙሉ ለሙሉ መውደሙ ተሰምቷል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የፋኖ ኃይሎች ከሚያደርጓቸው መደበኛና የደፈጣ ውጊያዎች በተጨማሪ ከተማ ውስጥ ዘልቀው በመግባት የሚያደርጉት የተጠና ኦፕሬሽን እንደቀጠለ ነው። ጠላት ኃይል ካምፕ አድርጎ በሰፈረባቸው የወረዳ ከተሞች ሳይቀር ዘልቀው በመግባት በተለይም በባንዳነት እያገለገሉ የሚገኙ ያገዛዙ ቅጥረኞችን፣ የወጡበትን ማህበረሰብ እየወጉ የሚገኙ የሚሊሻና የአድማ ብተና አባላትን ጨምሮ በካድሬዎች ላይ እየተወሰደ ያለው እርምጃ መቀጠሉን የመረጃ ምንጮቻችን ተናግረዋል። በትናንትናው ዕለት በባህር ዳር ከተማ በሞተር ሲንቀሳቀስ የነበረ የአገዛዙ ቅጥረኛ የፖሊስ አዛዥ ከተማ ውስጥ በሚንቀሳቀሱ የፋኖ ኃይሎች እርምጃ ተወስዶበታል። የክልሉ ዋና መቀመጫ በሆነችው ባህር ዳር ከተማ የገቡት የፋኖ ኃይሎች የብርሃኑ ጁላን ወራሪ ኃይል በመተማመን በማናለብኝነት ሲንቀሳቀስ የነበረውን የስርዓቱ አገልጋይ የፖሊስ አዛዥ ላይመለስ ሸኝተውታል። ከ3 ቀናት በፊት በባህር ዳር ከተማ ቀበሌ 14 ቆጠጢናና ኤፍራታ እየተባሉ ከሚጠሩ አካባቢዎች በተደረገ የደፈጣ ኦፕሬሽን የስርዓቱ አገልጋይ የሚሊሻና የአድማ ብተና አባላትን ጨምሮ 27 የሚደርሱ የጠላት ኃይሎች መደምሰሳቸውን መዘገባችን ይታወሳል። በተመሳሳይ በክልሉ በሚገኙ ሌሎች የወረዳ ከተሞች ሳይቀር የፋኖ ኃይሎች ከተቆጣጠሯቸው ቀጠናዎች በመነሳት ዘልቀው በመግባት የሚያደርጉት የከተማ የተጠና ኦፕሬሽን የቀጠለ ሲሆን በዚህ ኦፕሬሽንም ስኬታማ ድሎችን እያስመዘገቡ እንደሚገኙ ምንጮቻችን ተናግረዋል። በሌላ በኩል በባህር ዳር ከተማ ዙሪያ ዘንዘልማ፣ አቡነ ሀራና አባዳማ እየተባሉ ከሚጠሩ አካባቢዎች የገባው የአገዛዙ ወንበር ጠባቂ ኃይል ማህበረሰቡን ለመሰብሰብና ለማወያየት ቢሞክርም በአካባቢው በሚንቀሳቀሱ የፋኖ ኃይሎች ድባቅ ተመቶ ተመልሷል። የፋኖ ኃይሎች ባደረጉት የደፈጣ ውጊያ ወታደራዊ አመራሮችን ጨምሮ በርካታ የሰራዊቱ አባላት ሙትና ቁስለኛ ተደርገዋል። በእነዚህ አካባቢዎች ሮቢትና ጎንባት እየተባሉ ከሚጠሩ አካባቢዎች የገባው የጠላት ኃይል ኬላ በመዘርጋት ፍተሻ በሚል ተሽከርካሪዎችን እያስቆመ ከፍተኛ ዝርፊያዎችን እያካሄደ እንደሚገኝም ተገልጸዋል። በተመሳሳይ ጎጃም ጎንጂ ቆለላ እየተባለ ከሚጠራው አካባቢ በተፈጸመ የደፈጣ ጥቃት የጠላት ሰራዊት ሙትና ቁስለኛ ተደርጓል። በአካባቢው የሚንቀሳቀሱ የፋኖ ኃይሎች ባደረጉት ቅንጅታዊ ጠላትን የማጥቃት ዘመቻ በጠላት ወታደራዊ ተሽከርካሪዎች ላይ በተፈጸመ የቦምብ ጥቃት በርካታ የሰራዊቱ አባላት ሙትና ቁስለኛ ተደርገው አስከሬናቸውንና ቁስለኛቸውን ሰብስበው ወደ መጡበት ተመልሰዋል። ጎንጂ ቆለላ በመግባት ሌላ የንጹሐን ጭፍጨፋ ለማካሄድ የተንቀሳቀሰው የብርሃኑ ጁላ ጦርና ግብረ አበሮቹ ከባድ መሳሪያዎችን በማስወንጨፍ በፋኖ ላይ ጥቃት ለማድረስና አካባቢውን ለመውረር ከፍተኛ ጥረት ያደረጉ ቢሆንም ሳይሳካላቸው ቀርቷል። እንዲሁም ጎጃም በደብረ ኤልያስ አካባቢ አምስተኛ ቀኑን ያስቆጠረው ውጊያ ዛሬም የቀጠለ ሲሆን እየተካሄደ ባለው ውጊያ የጠላት ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እያስተናገደ ይገኛል ተብሏል። በርካታ ኃይሉን በማሰለፍ በከባድ መሳሪያዎች ታጅቦ ጥቃት ለመፈጸም ከፍተኛ እንቅስቃሴ እያደረገ የሚገኘው የጠላት ኃይል ያሰበው ሳይሳካለት ራሱ ድባቅ እየተመታ ይገኛል። ወሎ በተለያዩ አካባቢዎች እየተደረገ ያለው ተጋድሎ ተባብሶ ቀጥሏል። የአማራ ፋኖ ወሎ እዝና የአማራ ፋኖ በወሎ በመናበብ እያደረጉት ያለው ተጋድሎ ተባብሶ ቀጥሎ ጠላት ከፍተኛ ኪሳራዎችን እያስተናገደ ይገኛል። በትናንትናው ዕለት ከመካነ ሰላም በርካታ ኃይሉን አሰባስቦ ወደ ሚሊ ከተማ ለመግባት የተንቀሳቀሰው የጠላት ኃይል በፋኖ ኃይሎች ቅንጅታዊ ጥቃት ከባድ መሳሪያዎችን አስከታትሎ በመተኮስ ጥቃት ለማድረስ የሞከረውን የጠላት ጦር በመፋለም ሙትና ቁስለኛ አድርገውታል። በተለያዩ አካባቢዎች ጥቃት አደርሳለሁ በሚል የተንቀሳቀሰው የጠላት ጦር በተደረገ የተናበበ ከደፈጣ እስከ መደበኛ በዘለቀው ውጊያ በርካታ የጠላት ኃይል የተደመሰሰ ሲሆን ጥቂት የማይባለው የሰራዊቱ አባላት ቁስለኛ ተደርጓል። የብርሃኑ ጁላ ጦር ከተለያዩ አቅጣጫዎች የተንቀሳቀሰና ወደ ሚሊ ከተማ ለመግባት ከፍተኛ ጥረት ያደረገ ቢሆንም ሳይሳካለት ቀርቶ አስከሬኑና ቁስለኛውን ሰብስቦ ወደ መጣበት እንዲመለስ ተደርጓል። የፋኖን ብትር መመከት ያልቻለው የጠላት ኃይል በአካባቢው የድሮን ጥቃት በመፈጸም ከ15 በላይ ንጹሐኖችን በግፍ መግደሉም ታውቋል። በአውደ ውጊያ የተሸነፈው የጠላት ጦር በተለያዩ አካባቢዎች ንጹሐንን መሰረት ያደረገ ጥቃት እየፈጸመ እንደሚገኝ ይታወቃል። የፋኖ ብትር የበረታበት የጠላት ኃይል በቀጠናው ንጹሐንን መሰረት ያደረገ የድሮን ጥቃት በመፈጸም በርካታ ንጹሐኖችን ጨፍጭፏል። ይህ በእንዲህ እንዳለ ለጋምቦ ወረዳ የሰፈረው የብርሃኑ ጁላ ጦር የከባድ መሳሪያዎችን ቅንቡላ በማስወንጨፍ ከ17 በላይ የሚሆኑ የአርሶ አደር ንብረቶችን እንዲወድም አድርጓል። ምንም አይነት ወታደራዊ ኢላማ በሌለበት ወደ ንጹሐን አርሶ አደር መኖሪያ መንደሮች ከባድ መሳሪያዎችን በማስወንጨፍ የደረሱ የአርሶ አደር ሰብሎችን አውድሟል። በተጨማሪም ከ10 በላይ የሚሆኑ የቁም እንስሳትን ስለመግደሉ ተገልጿል። ጎንደር ላይ ጋይንት ወረዳ ነፋስ መውጫ ከተማ 3 ተሽከርካሪ ሙሉ የሁለተኛ ደረጃ ተማሪዎች ወንዶች ብቻ ተመርጠው በጠላት ኃይል መታፈናቸው ተሰምቷል። አፈናው የተፈጸመ በትናንትናው ዕለት ሲሆን የተማሪ ወላጆች ልጆቻቸው እንዲለቀቁላቸው በእንባ ቢለምኑም በአደባባይ አፈና እየፈጸመ የሚገኘው የጠላት ኃይል ለወላጆቹ ጆሮ ባለመስጠት ተማሪዎችን አፍኖ ወዳልታወቀ ቦታ ወስዷል ተብሏል። በአሁኑ ሰዓት የተማሪ ወላጆች በከፍተኛ ጭንቀትና ለቅሶ ላይ እንደሚገኙ የተገለጸ ሲሆን አፈና የተፈጸመባቸው ተማሪዎች የት እንደተወሰዱ አልታወቀም ነው የተባለው። እንዲሁም ከ20 በላይ የሚሆኑ ንጹሐን አርሶ አደሮች በአገዛዙ ወታደሮች በግፍ መታሰራቸው ተገልጿል። በተመሳሳይ የባንክ ቤት ሰራተኞችም የፋኖ ደጋፊዎች ናችሁ በሚል ከስራ ቦታቸው ታፍነው ተወስደዋል ነው የተባለው። ጸደይ ባንክ ማናጀርን ጨምሮ 6 የባንኩን ሰራተኞች አፍኖ የወሰደው የጠላት ኃይል ከባንኩ 20 ሚሊዮን ብር ዘርፎ መውሰዱም ተነግሯል። ወደ ሌሎች መረጃዎች ስናልፍ በጉራጌ ዞን አበሽጌ ቀበሌ የሚኖሩ የአማራ ተወላጆችን ሀብት ንብረታቸውን ለመውረስና ነዋሪዎችን ለማፈናቀል እንቅስቃሴ እየተደረገ መሆኑ ተገለጸ። እነዚህ ንጹሐን አርሶ አደሮች በአካባቢው ለበርካታ ዓመታት ልጆች ወልደው ሀብት ንብረት አፍርተው የሚኖሩ ሲሆን በአገዛዙ ሴራ በማንነታቸው ምክንያት አካባቢውን ለቀው እንዲወጡና ንብረታቸውም እንዲዘረፍ እንቅስቃሴ እየተደረገባቸው ስለመሆኑ ተነግሯል። ይህንን ተከትሎ አንዳንድ አመራሮች ለምን የሚኖሩበትን ቀዬ ለቀው ይወጣሉ፣ ምን አደረጉ በሚል ጥያቄ ያነሱ ሲሆን ከዚህ ጋር ተያይዞም ጥያቄ ካቀረቡት መካከል የፓሽ ቀበሌ ሊቀመንበር በአገዛዙ ሴራ እንዲገደል ተደርጓል ተብሏል። ክልል ውስጥ በጦርነት ከሚገደለውና ከሚፈናቀለው እንዲሁም ሀብት ንብረቱ እንዲወድም ከሚደረገው የአማራ ሕዝብ በተጨማሪ በሌሎች አካባቢዎች የሚኖረው አማራም በአገዛዙ ይሁንታ በርካታ ግፎች እየተፈጸሙበት ይገኛል። ዓለም አቀፍ የጸረ ስቅይት ድርጅትና አባል ተቋማት የኢትዮጵያ መንግስት በሶስት ሲቪል ማህበራት ላይ የጣለውን እገዳ ያለምንም ቅድመ ሁኔታ እንዲያነሳ ጠይቋል። ድርጅቶቹ ባወጡት የጋራ መግለጫ መንግስት በሰብአዊ መብት ተሟጋቾች ላይ የሚያደርገውን ማስፈራሪያና ዛቻ እንዲያቆም፣ ለሲቪል ማህበራትና ለሰብአዊ መብት ተሟጋቾች ምቹ ሁኔታ እንዲፈጥር፣ የመደራጀት ሀሳብን የመግለጽ መብቶችን እንዲያከብር ጥሪ አድርጓል። ድርጅቶቹ መንግስት በታገዱ ማህበራት ላይ ያቀረበውን ክስ መሰረተ ቢስና ፖለቲካዊ ይዘት ያለው ነው በማለት ተችተዋል። የኢሰመጎ ዋና ዳይሬክተር ዳኒ ይርጋና የሌሎች የሰብአዊ መብት ተሟጋቾች የድርጅት መሪዎች በደረሰባቸው ማስፈራሪያና ዛቻ ከሀገር መሰደዳቸውን ድርጅቱ ጠቁሟል። በኦሮሚያ ክልል ሆሮ ጉዱሩ ዞን የፊንጫ ስኳር ፋብሪካ ንብረት የሆነውና ከ60 ሄክታር በላይ በሚሆን መሬት ላይ የለማው ሸንኮራ አገዳ ሙሉ ለሙሉ በእሳት መውደሙ ተሰምቷል። ሸንኮራ አገዳው በሶስት የተለያዩ አካባቢዎች ላይ የለማ መሆኑ የተገለጸ ሲሆን የእሳት አደጋው የተከሰተው ትናንት ህዳር 19 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ መሆኑ ተገልጿል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካ የሆነው ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ቃጠሎ ከጥቅም ውጭ መደረጉም ተነግሯል። ሰራተኞቹ እሳቱን ሙሉ ለሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀባቸውና ምሽት 1 ሰዓት አካባቢ ማጥፋት መቻላቸው ተጠቁሟል። ከዚህ ቀደም በአካባቢው የሚንቀሳቀሰው የሸኔ ታጣቂ በሸንኮር አገዳ ልማቱ ላይ በተደጋጋሚ የእሳት ቃጠሎ ፈጽሟል የተባለ ሲሆን የአሁኑ የእሳት አደጋ መንስኤ እስካሁን ድረስ በይፋ አልታወቀም ተብሏል። የሶማሊያዋ ጁባላንድ አስተዳደር ከፌዴራል መንግስቱ ጋር ያላትን ግንኙነት ከትናንት ጀምራ በይፋ አቋርጣለች። ጁባላንድ ፕሬዝዳንት ሐሰን መሐመድን ስልጣንን ያለ አግባብ በመጠቀም እንዲሁም የፌዴራል መንግስቱን ህገ መንግስቱን በመጣስ ከሳለች። የፌዴራሉ ፓርላማ ያደረጋቸውን የህገ መንግስት ማሻሻያም እንደማትቀበል ጁባላንድ ገልጻለች። የሁለቱ ወገኖች ውጥረት የተካረረው ጁባላንድ ቀጥተኛ ባልሆነ የምርጫ ስነስርዓት ፕሬዝዳንት አህመድ ማዶቤን በድጋሜ ከመረጠችና ሞቃዲሾም የምርጫ ስነ ስርዓቱንና ውጤቱን ውድቅ ካደረገች በኋላ ነው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።